በፈረንጅ አፍ speed dating ይባላል። የአማርኛ አቻ የለውም። በአቋራጭ መተጫጨት ነው ነገሩ። ፖለቲካዊ ቋንቋ ይመስልብናል እንጂ የትዳር ማሳለጫ እንለው ነበር። አጭሬ ጅንጀና ያሉትም አሉ። ያም ተባለ ይህ ነገሩ የፍቅር ጓደኝነት ለመፍጠር የሚደረግ አጭር ጉዞ ነው። የፍቅር ጓደኛ ለማግኘት አደን እንደ መውጣት ያለ ነገር፣ የትዳር አሰሳ፣ የፍቅር አፈሳ ነው ጉዳዩ። Speed dating በአጭር ቀጠሮ የሚደረግ ድንገቴ ትውውቅ ነው። የወደፊት ውሃ አጣጭን ለማማለል የሚሰጥ የ5 ደቂቃ ፍጹም ቅጣት ምት ነው።
ያዋከቡት ነገር ምዕራፍ አያገኝም።
ወንዝ መውረድ፣ እንስራ መስበር አይፈልግም። በይነ መረብ ማሰስ፣ double click ማድረግም አይኖርም። የሚዘወተረው በላጤዎች ነው። ፈቶች የሉበትም ማለት ግን አይደለም። የሚሰናዳው በካፌና በሬስቶራንት ነው፣ አሊያም በቡና ቤት። ቡና ቤት ስንል ታዲያ ባርና lounge ማለታችን ነው። ባህሉ ለኢትዮጵያ አዲስ ይመስላል። በውጭ ዓለም ግን የተለመደ ነው። ብዙ ባተሌ ፈረንጅ ውሃ አጣጭውን ያገኘው በዚህ ዘዴ ሳይሆን አይቀርም። በፈረንጅ ሀገር በቤተሰብ መተጫጨት የለማ። ጊዜ ወስዶ ለመጠናናት የህይወት ሩጫ አይፈቅድማ። ስለዚህ speed dating ን ፈጠሩ። ጊዜ በተትረፈረፈባት ኢትዮጵያ ታዲያ ይሄ ነገር ምን ይሰራል ትሉ ይሆናል። ይህ የእኔም ጥያቄ ነው፣ ግን ሆኗል። ይህ አጭር ጅንጀና በሀገራችንም መጀመሩን ሰምተናል።
የችኮላ ነገር ሲሳቅ ያስለቅሳል።
የልጆን ለልጄ ስርዓት ጠፍቶ፣ የእንስራ መስበር ዘመን ተሸኝቶ፣ የሰፈር ልዝብ ትንኮሳም አከርካሪው ተመቶ፣ የሎሚ ውርወራ ዘመን ተሰናብቶ ዘመኑን እነ speed dating ተረክበውታል። ጉዳዩ በቦሌ ገብቶ ቦሌ ቡልቡላ ድረስ ዘልቋል። ነገሩ እንዲህ ነው። ላጤትና ላጤው ጭራሽ ተያይተው የማያውቁ ወደውና ፈቅደው ድንገት በአንድ ስፍራ ለፍቅር ጉባኤ ይታደማሉ። ለ5 ደቂቃ ብቻ።
ይህች አጋጣሚ
አንዱ ቡና ቤት ውስጥ ሊሆን ይችላል። ቡና ቤት ስንል ቸበርቻቻ ያለበት ማንኛውም መዝናኛ ስፍራ ማለታችን ነው። የቀጠሮ ቀንና ሰዓት ይታወጃል። 10 ወንበሮች ግራና ቀኝ ይደረደራሉ። መሀል ላይ ጠረጴዛ ይጋደማል። ላጤ ሴቶች ከቦታቸው አይነሱም። ላጤ ወንዶች ግን ላጤ ሴቶቹን ይዞሯቸዋል፣ ይንከባከቧቸዋል፣ ሊያማልሏቸው ይሞክራሉ። ግን ላጉል ጨዋታና ቀልድ ጊዜ የለም። ጨዋና ቁጥብ፣ እንደገና ደግሞ ተጫዋችና ለዛ ያለው ሰው መሆን ይፈልጋል። ወንዶቹ ከአንዲት ሴት ጋር ለ5 ደቂቃ እያወጉ ይነሳሉ። ተነስተው ደግሞ ወደ ሌላኛዋ ሴት ይሄዳሉ። ዘጠኝ ፕላኔቶች ፀሐይን እንደሚሽከረከሯት 10ሩ ወንደላጤዎች 10 ሴተላጤዎችን ይዞሯቸዋል። እሽክርክሪቱ ሲያበቃ ነገሩ ያበቃል። ይኸው ነው፣ speed dating ይሉታል። ለዚህ ይሆናል ፈጣን ስለሆነ። በዚያች ደቂቃ ላጤውና ላጢት የሆነች የመጣጣም ብልጭታ ካዩ ትዳር ሰመረ ይባላል። በእርግጥ መፈላለጉ የግድ ለትዳር መሆን የለበትም፣ ለወዳጅነትም በቂ ነው። እንዲያው ለጨዋታው ነው እንጂ ትዳር በኋላ የሚመጣ ጉዳይ ነው። የሆነስ ሆነና ሰውንም ያህል ውስብስብ ፍጥረት በ5 ደቂቃ ብቻ ማወቅ ይቻላልን?
የችኮላ ነገር ሲሳቅ ያስለቅሳል።
ኢትዮጵያ ውስጥ ይህን የፍቅር ጉባኤ የሚያሰናዱ የመዝናኛ ስፍራዎች እየተበራከቱ መጥተዋል። ከእነዚህ መካከልም አትሞስፌር ባርና ሬስቶራንት ይገኝበታል። ቤቱ ቦሌ ከዓለም ሲኒማ ጀርባ ነው ያለው። የመዝናኛ ቤቱ ባለቤቶች ደንበኞቻቸውን የሚያዝናኑበት የተለያዩ ዝግጅቶች ቢኖራቸውም speed dating ን የጀመሩት ግን በቅርቡ ነው። 3 ወር ቢሆነው ነው። ዝግጅቱ ገና ከመጀመሩ በርካታ ደንበኞችን ማፍራት ችሏል። ባለቤቶቹ ቀደም ሲል ስለ speed dating በፊልም የሚያውቁ ቢሆንም በሀገራችን መስራት አለመስራቱን ለማወቅ ሊሞክሩት ወሰኑ። ከመጀመራቸው በፊት ግን ነገሩ ምን እንደሆነ በኢንስታግራም ገጻቸው ላይ ሲያስተዋውቁ ቆዩ። ቀጠሉና ምዝገባ ጀመሩ። የጨዋታውን ሕግ ደነገጉ። ስልክ ይዞ መግባት ከለከሉ። የ5 ደቂቃ ሕግ ወጣ። የፍቅር ፊሽካ ተነፋ። ከ5 ደቂቃ ትውውቅ በኋላ ሴቶቹ ቀልባቸው ያረፈበት ወንድ ካለ ስልኩ ይሰጣቸውና በ5 ደቂቃ የተለኮሰውን ችቦ እንዲያቀጣጥሉ ተባርከው ይሸኛሉ። ወደዚህ ስፍራ ወንዶችም ሴቶችም በብዛት መጉረፍ ጀምረዋል። አብዛኛውን ጊዜ ሴቶቹ ሁለት ሶስት ሆነው ነው ወደ ስፍራው የሚያመሩት። ምናልባት በስነ ልቦና ለመደጋገፍ ይሆናል። ያም ሆነ ይህ መቀመጥ የሚችሉት በተናጥል እንጂ በቡድን አይደለም። አትሞስፌር ደንበኞቹን ለ speed dating ምንም አያስከፍልም። ለዚህ መሰናዶ የወጣ ምክር ቤቱ ያጸደቀው የአለባበስ ደንብም የለም። ከነጠላ ጫማና ከፒጃማ ውጪ ደንበኛው የፈለገውን ለብሶ መገኘት ይችላል። የቦሌው አትሞስፌር ባርና ሬስቶራንት ብቻ አይደለም ይህን ነገር የሞከረው። Speed dating በቦሌ ቢገባም ቡልቡላ ለመድረስ ጊዜ አልፈጀበትም። የሽቶ ምርት አከፋፋይ የሆነው ሉሲ ፍሬግራንስ የተባለ አንድ ድርጅት ይህን አጭር የጅንጀና ቦሌ ቡልቡላ በሚገኝ አንድ መድረክ ላይ አሰናድቶታል። ወርሃዊ መርሃ ግብር ነበር። በዝግጅቱ ከኢትዮጵያውያን በተጨማሪ አዲስ አበባ የሚኖሩ የውጭ አገር ዜጎች ተገኝተዋል። ስለ ጉዳዩ ቢቢሲ ሰፋ ያለ ምርመራ ማድረጉን በመግለጽ ዘግቧል። መጀመሪያ አካባቢ ጉዳዩን ለአዲስ አበባ ነዋሪ ለማስተዋወቅ ተቸግረው እንደነበር አዘጋጆቹ ለቢቢሲ ተናግረዋል። እንደፈሩት አልሆነም። ሰው ቶሎ ነበር የተቀበላቸው። ጉዳዩ ገና በማህበራዊ ሚዲያ እንደተዋወቀ ሴቶችም ወንዶችም አዘጋጆቹን በጥያቄ አዋክበዋቸዋል። ይህ የሆነው ነገሩን ገና በማህበራዊ ሚዲያ ማስተዋወቅ በጀመሩበት ቅጽበት ነበር። ምንድን ነው ደግሞ speed dating? ማን ነው የሚመጣው? ምን ይዘን ነው የምንመጣው? ምን እንልበስ? የግድ መዘነጥ አለብን? የሚሉ ጥያቄዎች ይጎርፉ ጀመር። የማያባሩት ጥያቄዎች የሚሽጎደጎዱት ደግሞ በውስጥ መስመር እንጂ በሐሳብ መስጫው አይደለም። ከጥያቄዎቹ በመነሳት አዘጋጆቹ ጉዳዩን የፍቅር ግንኙነት መለኮሻ ክብሪት ብቻ ሳይሆን ማንኛውንም አዲስ ሰው መተዋወቂያ መድረክ አድርገው ማስተዋወቅን መረጡ። ይህ ብቻ ሳይሆን በዝግጅቱ ላይ ለመታደም የሚያስችል የዕድሜ ገደብም ጥለው ነበር። የተሳታፊዎቹ ዝቅተኛ ዕድሜ 25 ዓመት እንዲሆን ደነገጉ። አዘጋጆቹ ለዚህ ዝግጅት ምዝገባ ሲጀምሩ አንድ ነገር አስፈርቷቸው ነበር። ምናልባት ወንዶች ብቻ ቢመጡና ሴቶቹ ፈርተው ቢቀሩስ ምን ይውጠናል የሚለው ጉዳይ ሲያባንናቸው ነበር የቆየው። ቀኑ ሲደርስ የተገላቢጦሽ ሆነ። ወንዶቹ አነሱ፣ ሴቶቹ በዙ። በመጨረሻ ቅድሚያ የተመዘገቡ 10 ወንዶችና 10 ሴቶች እድሉ ተሰጣቸው። በጽጌረዳ አበባና መዓዛው በሚያውድ ሻማ ያሸበረቀው ክፍል ውስጥ ገቡ። ጠረጴዛዎቹ ላይ የወይን መጠጥ ተቀመጠ። ቆንጆ ለስላሳ የፍቅር ሙዚቃ ተከፈተ። ላጤዎቹ ማውጋት ጀመሩ። ተሳሳቁ፣ ተጠናኑ። ለ7 ደቂቃ ብቻ።
ከምኔው ወደድኩሽ ከምኔው ተሰማኝ።
ይህ የላጤዎች ጉባኤ ከስውር ትውውቅ blind date ና የፍቅር አሰናኝ መተግበሪያ dating app በብዙ ይለያል። በስልክ መተግበሪያው ውሃ አጣጭም መቅዳት የልብ አያደርስም ይላሉ ብዙ ወጣቶችና ጎልማሶች። በ dating app የሚደረግ ትውውቅ ሰው ሰው አይልም፣ የልብ አይደርስም። የፍቅር አሰናኝ መተግበሪያዎች የቀላልነታቸውን ያህል ከባድም ናቸው። ልብ ያዝላሉ። ምርጫው የአይን አዋጅ ነው። በጽሑፍ መልእክት መፋተግ የጉልበት ስራ ያህል አድካሚ ነው ይላሉ ተገልጋዮቹ። ከሁሉም በላይ አስከፊው ነገር ደግሞ ሰዎች በበይነ መረብ ውስጥ ሌላ ማንነት ይላበሳሉ። በአካል ሲገኙ ግልባጩን ይሆናል። ፎቶ ያታልላል። Speed dating የላጤዎች ጉባኤ የተሻለ የሚሆነው በዚህ በዚህ ነው። ፍቅር ባይን ይገባል እንደሚባለው እርግጥ ነው። ሰውን ለማወቅ 5 ደቂቃ በቂ ላይሆን ይችላል። ልብ ለመደንገጥ ግን 5 ሰከንድም ሲበዛበት ነው ይላሉ አዘጋጆቹ። ምናልባት ያቺ 5 ደቂቃ ፍቅርን፣ ትዳርን፣ ልጅን፣ በአጠቃላይ ቤተሰብ ምስረታን ልታስከትል ትችል ይሆናል። ማን ያውቃል?
ይህች